የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የሚያምኑትን አምላክና የሚወዷትን ቤተ ክርስቲያን በታማኝነት ያገለገሉ አባት። ቅዱስነታቸው እንደ ጥሩ አባት ሩጫቸውን ጨርሰው ወደሚወዱት አባታቸው ሄደዋል። እድለኛ ናቸው። እድሜያቸውን በሙሉ የሚወዳትን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በታማኝነት አገልግለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በብፁዕ ወቅዱስ አቡነ መርቆሬዎስ የአስከሬን ሽኝት ስነ ስርዓት ላይ ያስተላለፉት መልእክት ነው። ጠቅላይ ሚኒስትሩ ለቅዱስነታቸው ያላቸውን ክብር እንዲህ ገልጸዋል።
በዚህ መልክ መገናኘት ደስታ የሚሰጥ ባይሆንም እንኳ ኦርቶዶክስ በችግር ቀንም ቢሆን በመከራ ቀንም ቢሆን ሩጫቸውን የጨረሱ አባቶች በመሸኘት ቀንም ቢሆን ታይቶ የማይጠገብ ታሪክ፣ culture፣ ዜማ፣ ማንነት ያላት ቤተክርስቲያን መሆኗን ለኔም ለማያውቁም ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኋላ በመሄድ ለሁለት ተከፍሎ የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ወደ አንድ ለመመለስ በተደረገው ጥረት ውስጥ የቅዱስነታቸውን በጎነት መመልከታቸውን አስታውሰዋል። በወቅቱ የነበረው ሂደትም ይህ ነው።
ከእሳቸው ጋር የነበረኝ የመጀመሪያው ግንኙነት በዋሽንግተን ዲሲ ነው። እሳቸው እንዲመጡ ከሌሎች አባቶችና ወንድሞች ጋር በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ።
የለም አሁን አንገባም፣ የፍልሰታ ጾምን የቅድስት ድንግል ማርያምን ፍልሰታ ጾም ከጨረስነ በኋላ ነው፣ ከነሐሴ 16 ቀን በኋላ ነው መግባት ያለብን የሚለውን እንዲሁም የከረረ አቋም ይዤ የነበረ እኔ ነበርኩኝ። ነገር ግን ከእግዚአብሔር ሐሳብ ውጭ ነበረ ማለት ነው።
ከዛም በፈጣሪ ፍቃድ በቅዱስነታቸው መልካምነትና በሌሎች አባቶች ሰላም ወዳድነት ከባዱ ቀላል ሆነ። ቅዱስ ሲኖዶስም ዳግም ወደ አንድነት ማማ መጣ።
የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ህዝቦች መሆናችንን ለማሳየት እድል ስለሆኑን አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ።
ይህቺ ቀን ዕለተ ሪት ወይም የተመረጠች ቀን ተብላለች።
እግዚአብሔር የፈቀደ በሐምሌ 25 የቅዱስ መርቆሬዎስ ዕለት እንድንገባ ስለፈለገ የለም አሁን መግባት አለባችሁ የሚለው የከረረ ሐሳብ ስለነበረ ሐምሌ 25 ቀን ገባን። ስለዚህ በዚህ አደባባይ ያላችሁ ኢትዮጵያውያን በሙሉ ይች ቀን ለእኛ ለኢትዮጵያውያን የተመረጠች ቀን ናት። ለቤተ ክርስቲያናችን የተመረጠች ቀን ናት። ለአንድነታችን የተመረጠች ቀን ናት። ለሰላማችን የተመረጠች ቀን ናት። ለፍቅራችንም የተመረጠች ቀን ናት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ቅዱስነታቸውን አልፎ አልፎ ሲጎበኙ ብዙ ነገር ከሳቸው መማራቸውንና በጸሎት ሲያግዟቸው እንደነበርም ገልጸዋል።
ብፁዕ አባታችን ለኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና አባቴን እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ብፁዕ አባታችን እድለኛ ናቸው። ዘመናቸውን በሙሉ የሚያምኑትን አምላክ እና የሚወዷትን ቤተክርስቲያን በታማኝነት አገልግለዋል። መናገር ሲገባቸው ተናግረው፣ መጸለይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኑረው በብዙ ያስተማሩን አባት ናቸው።
አሁን ወቅቱ የጸሎት ጊዜ መሆኑን የጠቆሙት ጠቅላይ ሚኒስትሩ ምዕመናን ለሀገራቸው ኢትዮጵያ ሰላምና ለቅዱስነታቸው እንዲጸልዩ ጠይቀዋል። ከቅዱስነታቸው ብዙ መማር እንደሚገባም አሳስበዋል።
ከእኚህ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ፣ ከነትውፊቷ፣ ከነማይጠገብ ማንነቷ ለትውልድ እንድትሸጋገር ከግጭት፣ ከብጥብጥ፣ ከመሰዳደብ፣ ካላስፈላጊ ነገር ውስጥ ወጥተን ልክ እንደ ዛሬው በሚያስደንቅ በሚያስከብር ባህሏና ብቃቷ እንዲሁም ዜማዋ ሁሌም እያበራች እንድትኖር በትብብር መንፈስ አብረን እንድንሰራ፣ በሰከነ መንፈስ አብረን እንድንሰራ፣ ያልተመቸ ጉዳይ እንኳን ካለ በጸሎት እንድናሳልፍ፣ አሁን የጾም የጸሎት ጊዜ ስለሆነ ለሀገራችን ኢትዮጵያ እንዲሁም ለአባታችን የነፍስ እረፍት እንድትጸልዩ አደራ ልላችሁ እፈልጋለሁ። አባታችን ወደሚወዱት አባታቸው ሄደዋል። ነፍሳቸው በሰላም ከአባታቸው ጋር እንድትኖር እመኛለሁ። አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በመርሃ ግብሩ ላይ የስንብት አበባ ጉንጉን ያስቀመጡ ሲሆን በቅዱስነታቸው እረፍት የተሰማቸውን ሐዘንም በክብር መዝገብ ላይ አስፍረዋል።